ተመልካቾቻችን፣ ምንትዋብ የተሰኘው መሰናዷችን ተጀምሯል። እንደሚታወቀው የምንትዋብ መሰናዷችን ጠንካራ ሴቶችን የህይወት ታሪክ፣ የህይወት ጉዞ የምናቀርብበት ነውና ዛሬም በባህር ዳር ከተማ በቀበሌ 13 ባታ ሰፈር በሚባለው ቦታ እገኛለሁ። እዚህ ቦታ የተገኘሁት ደግሞ የአንዲትን ወጣት የህይወት ታሪክ ላስቃኛችሁ ነው። መዓዛ ወዳጄ ትባላለች። የቀሚስ ጥልፍ በመጥለፍ ትተዳደራለች እና የህይወት ጉዞዋ ምን ይመስላል የሚለውን የእሷን እንቃኛለን። ከኛ ጋር ትሆኑ ዘንድ በአክብሮት እጋብዛለሁ። መልካም ጊዜ። ሰላም፣ እንዴት ዋላችሁ? ሰላም ነሽ ማዚ?
እግዚአብሔር ይመስገን። እንዴት ዋላችሁ? ሰላም ነው?
እንደምን ናችሁ?
እንዴት ነሽ?
ደህና ነሽ?
ደህና ነሽ?
ደህና ናችሁ?
ሰላም ነው? እንዴት ነሽ?
ሰላም ነው።
ቁጭ በይ።
ስራ እንዴት ነሽ?
ሰላም ነው?
እቀመጣለሁ።
ደህና ነሽ?
እየሰራችሁ ነው?
አዎ እየሰራን ነው።
አይ በጣም ደስ ይላል።
አዎ ደስ ይላል።
ኦ በጣም የሚያምር ቀሚስ ነው።
እዚህ ጋርም አለ። ይህም ተመሳሳይ ናቸው።
አንድ አይነት ነው።
ያለቀ ነው። አዎ ተመሳሳይ ናቸው።
ውይ በጣም ያምራል። በዛ ላይ የቀሚሶቹ ጥልፎቹ፣ ክሮቹ ድምቅ።
የተወለድኩት ሰሜን ወሎ ነው፣ መቄት ወረዳ። እስከ ስምንተኛ ክፍል ከዛው መቄት ወረዳ ነው የተማርኩት። ከስምንተኛ ክፍል በኋላ ደግሞ እናት አልነበረችኝም። አጎቴ ጋር አዲስ አበባ ከስምንተኛ ክፍል እስከ 10+2 አዲስ አበባ ነው የተማርኩት። አዲስ አበባ የረር ቦሮ ሰፈር ነው የተማርኩት። ከዛ 10+2 ከተመረቅኩኝ በኋላ በ road construction ነው የተመረቅኩት። በሱ ስራ አልነበረም። አጋጣሚ ወደ አፋር ክልል እንትን ሄድኩኝ። አክስቴ ነበረች እዛ construction ስራ ሄድኩኝ። እዛ construction የምትሰራ አክስት ነበረችኝ እና እሷ ይዛኝ ሄደችና አፋር ክልል ሳትኮን ኮንስትራክሽን የሚባል ሰራው
ምን ያህል ጊዜ ሰራሽ?
ለአንድ አመት እዛ ሰራውና ስኳር ፋብሪካ ነው የሚሰራው። ፋብሪካው ካለቀ በኋላ እዚህ ሰባት አሚት ሆስፒታል ነው ተመድቤ የመጣሁት
በኮንስትራክሽን ስራ።
በኮንስትራክሽን ስራ። ከዛ ሰራተኛ ተቀነሰና ወደ ደቡብ ተመደብን። ደቡብ ስንመደብ ደቡብ አልሄድም አልኩና ይሄን ጥልፍ ለመድኩ።
የተማርሽው ኮንስትራክሽን ነው።
አዎ።
ከኮንስትራክሽን ወደ ጥልፍ ሙያ እንዴት መጣሽ?
እህቴ ያለች ቀበሌ 3 እንትን የምትሰራ ፋሲሎ ክፍለ ከተማ ላይ ቀበሌ የምትሰራና የእሷ ጓደኛ ጥልፍ ታሰራለች። እኔ ደግሞ እዛ ወደ ደቡብ ስመደብ ደቡብ መሄድ ስል ሲደብረኝ በቃ ጥልፍ ልስራና ጠይቂያት ጓደኛሽን ታስለምደኝና እዛ ልስራ አልኳት። እሺ አለችና ጠየቀቻት። አይ ጥሩ ነው እንደውም ትምጣና ትልመድ አለችኝ። እዛ ሄድኩኝና በቀን 30 ብር ያስለመደችኝ፣ በቀን 30 ብር የከፈለችኝ እዛ ለመድኩኝ። ከዛ ከ30 ብር ከሁለት ወር በኋላ 50 ብር እያለ ከ3 ወር በኋላ ደግሞ 60 ብር እያለ ደግሞ 70 ብር፣ የመጨረሻ ደሞዜ 4 አመት ሰርቻለሁ 80 ብር ነበር።
በቀን?
አዎ በቀን 80 ብር ይከፈለኛል። ቤት ተከራይቼ ነው የምኖረው፣ ራሴን ነው የማስተዳድረው እያልኩኝ እያልኩኝ ያው ከዛ በኋላ እሱን ከጨረስኩኝ በኋላ ትንሽ ህመም ነገር አጋጠመኝና ወጣው ከዛ ስራ። ሲያመኝ ከስራ ወጣው። ለአንድ 6 7 ወር አካባቢ ስራ አልሰራውም ነበረ በህመሙ ምክንያት ማለት ነው። ከዛ ላይ የተወሰነ ጊዜ ደግሞ ከህመሙ ትንሽ ሳገግም ያው መስራት ስላለብኝ በቀሚስ እንደዚህ እያመጣው ከሰው መስራት ጀመርኩ። በቀሚስ መስራት አሁንም አዋጭ አይደለም። አጋጣሚ ይሄን ቀሚስ የምሰጠኝ ሴትዮ ቤተክርስቲያን አገኘዋት። ከምሰራበት ቦታ አውቃት ነበረ። ለነዛ ሰዎች ታስረክባለች፣ ጥልፍ ታስጠልፋለች። እና መድኃኒዓለም ቤተክርስቲያን ያገኘዋት። ሳገኛት ጠየቅኳት፣ ቀጥታ ስጭኝ አልኳት። አንዳንድ ቀሚስ ካለሽ ከደንበኞች የሚተርፍ ስጭኝና እኔም አብሬ ልስራ ስላት እሺ ችግር የለውም አለችኝና አንዳንድ ቀሚስ ልስጥሽና ስራሽን ልየውና መስራት ትችያለሽ አለችኝ። እሺ አልኳት። ሰጠችኝ። ስራ ሳይኖራት ምንም ስራ ሳይኖራት ነበር ስተሰራኝ የነበረው፣ ትእዛዝ ሳይኖራት ማለት ነው። ወደፊት በዓል ስለሚመጣ እየተሰራ ይቀመጥ ችግር የለውም፣ ትልልቅ ቀሚሶች ወደፊት ልትሰሪልኝ ስለምትችል ስትለኝ እሺ አልኳት። ሰደርያዎችን፣ ሱሪዎችን ምናምን ምናምን እየሰራው ቆየው። ስራዬን ስታይ ትልልቅ ጥልፍ ሰጠችኝ።
የሰው ጸጋው የሥራ ዋጋው። ሥራን ያከበሩ በሥራ ከበሩ። በጥንካሬ ተግተው በላባቸው ወዝ የሚደምቁበት ሥራ የሰው ልጆች ውበት። ለወርቃማ ዜግነት ሥራን ሰርቶ ግብር መክፈል ጀግንነት። ጊዜው እጅግ ዘምኗል። ጉዳዩ ቅርብ ሆኗል። ሥራውን እየከወኑ ጊዜውን ሳያባክኑ በቀላሉ ግብሮን በቴሌብር ይክፈሉ።
የገቢዎች ሚኒስቴር፣ የአዲስ አበባና የድሬዳዋ ከተማ አስተዳደሮች፣ የኦሮሚያ፣ የአማራ፣ የሲዳማ፣ ሶማሌ፣ ደቡብ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያ፣ የማዕከላዊ ኢትዮጵያና የሐረሪ ክልሎች ግብር በእጅ ስልኮ በቀላሉ በቴሌብር መክፈል ይችላሉ። ቴሌብር ከ27 ባንኮች ጋር ትስስር ፈጥሯል። ከባንክ አካውንቶ ወደ ቴሌብር ገንዘብ በማስተላለፍ የክፍያ ሂደቱ ቀሏል። የቴሌብር super app መተግበሪያን አውርደው ይጠቀሙ ወይም *127# ይደውሉ። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ ግብር በቴሌብር። ኢትዮ ቴሌኮም።
ወደ ኋላ ልመልስሽና ተቀጥረሽ ስትሰሪበት በነበረበት ጊዜ ምን ያህል ጊዜ ቆየሽ? የዛ መስራትሽስ ለአሁኑ አሁን ላይ ላለሽው ምን ያህል ልምድ አገኘሽ?
ተቀጥሬ ስሰራ ብዙም አልችልም ነበር መጀመሪያ። ያው እጄን ይዛ ነው ማለት ይቻላል ያስለመደችኝ። 30 ብር ብትከፍለኝም መልመድ ስለምፈልግና ሌላ ቦታ መሄድ ስለማልፈልግ በፍቅር ወድጄው ነው የምሰራው ስራውን። 50ም 60ም 70ም ብታደርግልኝም ምንም አይመስለኝም። ስራውን መልመድ ስለምፈልግ ሙያውንም መያዝ ስለምፈልግ።
የቅጥር ስራ ይበቃኛል፣ እዚህ በኋላ በራሴ ነው የምሰራ ብለሽ መቼ ወሰንሽ? ስትወስኝስ ምን ነበረሽ? ምን ይዘሽ ነበረ ለውሳኔ ያበቃሽ?
ምንም የለኝም። ስራ ሳቆም ይቆማል ሁሉም ነገር። እኔ የምኖረው ስሰራ ነው። ሳልሰራ ምንም ነገር የለኝም። ባዶዬን ነው የጀመርኩት። ያው የጥልፍ ስራ ታውቂያለሽ፣ ቀሚስ ሰጠውሽ ሰርተሽ ስትሰጫቸው ብር ስለሚሰጡሽ ይሄ ነው የኔ ተስፋ እንጂ ሌላ ምንም አልነበረኝም። ቀሚሱን ስትሰጠኝ ልጅቷ ስጀምር ከሷ ጋር ብር ተቀበልኳት፣ የክር መግዣ ማለት ነው።
ስላልነበረሽ?
የለኝም። አዎ። እሷም ደግሞ ስንት ብር ትፈልጊያለሽ ብላ ነው የምትሰጠኝ። ስራውን ስታሰራኝ ልክ አሁን ይሄን ቀሚስ ይዤ ስመጣ ብር ያስፈልግሻል ትለኛለች። የሚያስፈልገኝ ከሆነ አዎ እፈልጋለሁ፣ የማያስፈልገኝ ከሆነ ደግሞ አልፈልግም እላታለሁ። እስከፈለኩት ብር ትሰጠኛለች፣ ብሰራም ባልሰራም ማለት ነው። ይዤ እመጣለሁ፣ የሚያስፈልገኝን ክሮች እገዛለሁ። ከዛ ሰርቼ ቀሚሱን ስሰጣት ከዛ ላይ አስቆርጣለሁ። የተረፈው ለኔ ይሆነኛል ማለት ነው። እያልኩ እያልኩ ደግሞ የተሻለ የተሻለ ደህና ትልልቅ ቀሚስ ስትሰሪ ደህና ብር ነው የምትሰሪ፣ 6000ም 7000ም ልትሰሪ ትችያለሽ። እና የ3000 ብር የ2000 ብር ክር ቢፈጅብሽ ደህና ገቢ ይኖርሻል፣ አትጨናነቂም።
ምን አይነት ቀሚሶችን ነው የምትሰሪ?
ብዙ አይነት ቀሚሶችን ነው የምንሰራ። ከዚህ የዘጌ እንሰራለን፣ የጎንደር፣ የሸዋ፣ ሌላም ሌላም ጥልፍ ፎቶ ከሰጡን የሰጡንን ቀሚሶች ሁሉንም እንሰራለን።
አንድ ቀሚስ ለመስራት ምን ያህል ጊዜ ይፈጅብሻል?
ይኸው ለምሳሌ ከ15 እስከ 20 ቀን ይፈጃል። አንድ ሰው ከሆንሽ።
ብዙ ጊዜ የሚፈጅብሽ የትኛው?
ብዙ ጊዜ የሚፈጅብን ትልልቅ ጥልፎች አሉ። የዘጌ አሁን ለምሳሌ ትልቁ የዘጌ ከ20 ቀን እስከ አንድ ወር ይፈጃል።
አሁን ይሄ ትልቁ ነው የሚባለው?
አዎ፣ ያው ትልቁ የዘጌ ነው።
ምን ያህል ጊዜ ይፈጃል?
20 ቀን ይፈጃል። ትንሽ አለች። ሶስት አይነት የዘጌ ጥልፍ ነው ያለ። መካከለኛ አለ፣ ትንሽ አለ። ትንሿ ደግሞ አንድ ሳምንት ትፈጃለች የዘጌዋ ማለት ነው። መካከለኛው 15 ቀን ይፈጃል የዘጌ ቀሚስ። የጎንደር ቀሚስ ደግሞ አሁን አዲስ የመጣ የጎንደር ቀሚስ አለ። እሱ አንድ ወር ይፈጃል ለአንድ ሰው። ትልቁ የጎንደር። መካከለኛ የጎንደር አለ፣ የራሄሉ የምናምኑ የምንለው አለ። እሱ 15 ቀን ይፈጃል የጎንደር ቀሚስ።
በወር ምን ያህል ቀሚስ ትሰሪያለሽ አንቺ ከልጆቹ ጋር ሆነሽ?
ከልጆቼ ጋር በወር ትልልቅ ጥልፍ ከሆነ አራት፣ አነስ ያለ ጥልፍ ከሆነ ስድስት ሰባትም ልሰራ እችላለሁ። እንደ ጥልፎቹ ነው።
ክር መረጣ ላይ ማን ነው የሚያግዝሽ? እንዴት ነው ክሮችን የምትመርጫቸው? እንዴት ነው የምታሰባጥሪያቸው?
ክር መረጣ ላይ ብዙ ጊዜ ፎቶ ከሰጡሽ በፎቶ ነው የምትሰሪ። ፎቶውን ስለሚሰራ በፎቶ ክር ትመርጫለሽ። ክሮቹን ገዝተሽ በፎቶ ነው የምትሰሪ። ብዙ ጊዜ ይሄ ቀሚስ የሰቆጣ ነው፣ ወሎ ሰቆጣ ቀሚስ ነውና የተለመደ ነው ይሄ። እና እነዚህን ስብጥሮቹን ራሴ ነኝ የምሞላቸው። ካልተመቻቸው ደግሞ ያው የሚያሰራኝ ሰው ስላለ ይነሳና ሌላ ክር ይሞላል፣ የተለየ ነገር ካለው።
በዚህ ስራ ላይ አስቸጋሪው ነገር ምንድን ነው?
በዚህ ስራ ላይ አስቸጋሪው ነገር ያው ከደንበኛ ጋር ስትሰሪ ብዙን ጊዜ ብር አንሰጥም የሚልሽ ሰው አለ። ስራውን ይይዝና ቀሚሱን ይወስዱና ብር ያዘገዩብሻል። ከዛ ለሰራተኛ ደሞዝ፣ ለክር ለምናምን ትቸገሪያለሽ። ብር የሚይዝብሽ ሰው አለ። እና ያው አንዳንድ ከበድ ያለ ጥልፍ አለ። ከበድ ያለ ጥልፍ ከሆነ ዲዛይኑ ካልመጣላቸው ሊያስተረትሩሽ ይችላሉ፣ ወይ ደግሞ ሊመለስብሽም ይችላል። አሁን የተመለሰ ቀሚስ አለኝ የዘጌ ትልቅ ጥልፍ ማለት ነው።
ምን ሆኖ?
ወደውት ባሏ ነው አጋጣሚ ያሰራላትና ሚስትየዋ ስታየው ከታች ቀይ ሆነ አለች፣ ይሄ ጥለቱን ማለት ነው። ይሄ ቀይ ሆነና አልፈልገውም አለች።
ጥልፉን ወዳው ግን ይሄ ቀይ የሆነብኝ አልፈልገውም ማለትና ተመለሰ። 12,000 ብር ነው የተሰራ። የዘጌ ትልቁ ጥልፍ ነው። ተመልሷል። አሁን ከተማ ሊሸጥ ተብሎ ተሰቅሎ ነው ያለው። የማውቃቸው ሰዎች ስላሉ ማለት ነው። እና እንደዛም አሁን እሱ ካልተሸጠ ኪሳራ ነው።
አሁን እየሰራሽ ያገኘንሽ ቤትሽ ነውና መሸጫ ቦታ መስሪያ ቦታ የለሽም?
ለጊዜው አቅሙ የለኝም። መሸጫ ቦታ የመከራየት አቅሙ የለኝም እንጂ ስራ ሙሉ በሙሉ መስራት እችላለሁ። ግን ቦታውን ተከራይቶ የመስራት አቅሙ የለኝም።
ለማን ነው የምታስረክቢው? ደንበኞችስ እነማን ናቸው?
ደንበኞች በቋሚነት የምታስጠልፈኝ ሙሉዬ ነው የምትባል፣ ሙሉዬ ንጋት ነው የምትባል። ብዙን ጊዜ እሷን ነው የምሰራ። ያው ምናልባት ከእሷ ከሌለ ተባራሪ አንዳንዴ እያመጣው እሰራለሁ። ሌላ ቦታ ጊዮርጊስ አካባቢም አሉ፣ ሸማተራም አሉ። እሷ ጎሊ ነው የምትሰራ እና እሷ ስራ ከሌላት መስራት ግዴታ ስለሆነ ከሌላም ዘወር ዘወር ብዬ ፈልጌ አምጥቼ እሰራለሁ።
አሁን እዚህ ጋር ልጆች አብረው እየጠለፉ ነው የሚታዩ ነውና አብረው ነው ያሉና እነሱስ መቼ ተጨመሩ? አንቺ ጋር መቼ መስራት ጀመሩ?
እነሱን ጥር ላይ ነው የጀመርኳቸው። ጥር ላይ ብዙን ጊዜ የቀሚስ የባህል አልባሳት ስለሚፈለግ ጥር ላይ ነው የጀመርኳቸው። አጋጣሚ ብዙ ቀሚስ ታዘዝኩኝና ወደ 8 አካባቢ ቀሚስ ታዘዝኩ። እሱ ቀሚስ ደግሞ በአንድ ወር ውስጥ ማለቅ ያለበት ነበረ። ብቻዬን ደግሞ ሁለት ቀሚስ ነው ብሰራ በአንድ ወር ውስጥ። ስለዚህ እድሉን ልጠቀምበት ብዬ ሰራተኞች አለቃዬም አለች ያ ሙሉ ያልኩሽ እሷም ስልኳን ፎቶኮፒ አድርገን የእጅ ጥልፍ ባለሙያ እንፈልጋለን ብለን ለጠፍንና በሷ በኩልም የመጡትን በእኔም በኩል ያመጡትን አድርገን ያው እዚህ ስራ ቦታ ቤቴ ትንሽ ጠበብ ያለች ስለሆነች እዛ ስራ ቦታ ነው እሷ ስራ ቦታ ላይ ነው የሰራ ነው። ያን ቀሚሱን ሰርተን ካለቅም በኋላ የተወሰኑ አንድ 8 ነበሩ። አራቱን ምናምን ቀነስን፣ የቀሩትን ወደዚህ ወደ ቤት ያመጣኋቸው። ትእዛዝ ሲኖረኝ እደውልላቸዋለሁ፣ ትእዛዝ ሳይኖረኝ ደግሞ ቤታቸው ቁጭ ይላሉ።
አሁን በማሽን እየተጠለፈ ነው፣ ቶሎም በጊዜ ይደርሳል። አንቺ እንዳልሽኝ ደግሞ 2 ወርም አንድ ወርም ሊፈጅ ይችላል። ይሄኛው ረጅም ጊዜ ከሆነ 20 ቀንም ሊያልቅ ይችላል። ከሁለቱ ጥልፍ ግን የትኛው የተሻለ ነው? አንቺ እንደ ባለሙያ ልጠይቅሽ።
እንደ ባለሙያ የእጅ ጥልፍ ይመረጣል። በጥራትም ስለሚሰራ አንደኛ ክብደት የለውም። በነጠላ ክር ነው የምትሰሪው፣ ክብደት አይኖረውም የእጅ ጥልፍ። የማሽን ጥልፍ ብዙን ጊዜ ይከራል። ብዙ ክርና ብዙ ማድረቂያ ነው የሚጠቀሙት እዚህ ላይ ለልብሱ ማለት ነው። ማሽኑ መርፌው ስለሚጎዳ ብዙ ማድረቂያ ይጠቀማሉ። ክር ደግሞ ይሄን ሰርተው ጌጣጌጥ የሚያወጡት ይሄን ሙሉውን ሰርተው ከጨረሱ በኋላ ከላዩ ላይ ነው የሚለጥፉት ጌጣጌጥ የሚያወጡት። እንደዛ ስለሆነ ክር ይበዛበታል፣ ይከብዳል። ነገር የለም።
አሁን በዋናነት የትኛውን ነው የምትሰሪው?
አሁን ጥልፉን ነው የምሰራ። ጥልፉን ነው የምንጠልፈው። ማሽኑም የለንም። ወደፊት ስንገዛ ግን እንሰፋለን ከቤታችን አስገብተን።
በጠዋት ተነስታ መዓዛ ምንድን ነው የምትሰራው? ከጠዋት እስከ ማታ ያለው ጊዜዋ እንዴት ታሳልፋለች?
ከጧት እስከ ማታ እንግዲህ ሰራተኞች እስከሚመጡ ድረስ ቁርስ መብላት ካለብኝ ቁርስ እበላለሁ። ዲዛይን ማውጣት ካለብኝ ደግሞ ዲዛይን አወጣለሁ። ዲዛይን ማላወጣ ከሆነ የኔን ስራ ይዤ ቁርሴን በልቼ ነው የምጠብቃቸው እነሱ እስከሚመጡ ድረስ። ያው እነሱን በመጠበቅ ከዛም ከነሱ ጋር ስሰራ ነው የምውል። ከተማ ትእዛዝ ከሌለኝ እነሱ ጋር ውላለሁ፣ ካለኝ ደግሞ ከተማ ልብስ አድርሼ እመጣለሁ። ትእዛዝ ካለኝ ማለት ነው።
እዚህ ከመዓዛ ጋር ነው ያገኘንሽ ነው። መዓዛ ጋር ምን ያክል ጊዜ ሆናችሁ አብራችሁ መስራት ከጀመራችሁ?
መዓዛ ጋር የመጣሁትኝ ቢያንስ አንድ 4 ወር ምናምን ይሆነኛል። እንደዚያ ይሆነኛል። ያው ራሴ ፈልጊያት ነው የመጣሁኝ። ሌላ ቦታ ላይ ሰራ ነበረ እና በአጋጣሚ ያራቀኝና እኔ የአካል ጉዳት አለብኝ እና ቦታው ስለራቀኝ በአካባቢው ለመስራት ፈለኩኝና ሌላ ሰው ስጠይቅ አለች እንደዚህ እንደዚህ የምትሰራ ተባልኩኝ። ቀጥታ ስደውልላት አዎ እፈልጋለሁ አለችኝ። እዚህ ጋር መጣሁ እና ያው ስመጣ ጥሩ አቀባበል ነው ያላት፣ ጥሩ ፈገግታ አላት። ለወደፊት እኛም እንደሷ መሆን እንፈልጋለን ደግሞ ማለት ነው።
መዓዛ ምን አይነት አሰሪ ናት? እስኪ ስለሷ ንገሪ፣ ስለ ስራው።
ማዛ ብዙም አሁን እንዳያቸዋት ናት የምታሰራን። ምንም ነገር የለባትም። ያው ጥድፍ ያለ ነገር የላትም። እንደ ስራ ነው የምትከፍለን። ይህን ካልጨረሳችሁ በዚህ ካልወጣችሁ እንደዚህ ነው አትልም። ፍቃድ ብንጠይቃትም ያው ትሰጠናለች በአግባቡ ማለት ነው። አስቸኳይ ካለብንም የግድ ነው ወይ ወስደን አዳራችን እንሰራለን። ያው ከማዛ ህይወት ማለት እኔም ልክ እንደሷ ሁሉንም እሰራለሁ፣ ግን ደግሞ የራስሽ የምትዩ ነገር እሷ የተወሰነ ከተማ ላይ ነው የምትሰራ የነበረና ብዙዎችን ደንበኛ ታውቃለች። ግን ልክ እንደሷ ደግሞ ከእሷ ጋር ስንሰራ ቆይተን ብዙዎችን ደንበኛ እሷም ትልቅ ጥበብ ቤት ከፍታ ልክ ከዛ ስታስተዋውቀን ልክ እንደሷ ደግሞ እኛም ደግሞ ከፍተን እንሰራለን ብዬ አስባለሁ።
የሰው ጸጋው የሥራ ዋጋው፣ ሥራን ያከበሩ በሥራ ከበሩ። በጥንካሬ ተግተው በላባቸው ወዝ የሚደምቁበት ሥራ የሰው ልጆች ውበት። ለወርቃማ ዜግነት ሥራን ሰርቶ ግብር መክፈል ጀግንነት። ጊዜው እጅግ ዘምኗል። ጉዳዩ ቅርብ ሆኗል። ሥራውን እየከወኑ ጊዜውን ሳያባክኑ በቀላሉ ግብሮን በቴሌብር ይክፈሉ። የገቢዎች ሚኒስቴር፣ የአዲስ አበባና የድሬዳዋ ከተማ አስተዳደሮች፣ የኦሮሚያ፣ የአማራ፣ የሲዳማ፣ ሶማሌ፣ ደቡብ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያ፣ የማዕከላዊ ኢትዮጵያና የሐረሪ ክልሎች ግብር በእጅ ስልኮ በቀላሉ በቴሌብር መክፈል ይችላሉ። ቴሌብር ከ27 ባንኮች ጋር ትስስር ፈጥሯል። ከባንክ አካውንቶ ወደ ቴሌብር ገንዘብ በማስተላለፍ የክፍያ ሂደቱ ቀሏል። የቴሌብር super app መተግበሪያን አውርደው ይጠቀሙ ወይም *127# ይደውሉ። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ ግብር በቴሌብር። ኢትዮ ቴሌኮም።
ማዚ፣ በዚህ ስራ ላይ ካንቺ ምን እንጠብቅ? ወደፊት አንቺ ምን ቦታ ላይ እናገኝሻለን?
ወደፊት ከዚህ የተሻለ ጥበብ ቤት ከፍቼ፣ ጥበብ ቤቱን ከከፈትኩ ደግሞ ሁሉም አሟልቼ ነው የምከፍት። የጥልፍ ማሽኑንም የስፌት ማሽኑንም ገዝቼ ማለት ነው። ዲዛይንም ራሴ ስለማወጣ ችግር የለውም። ያው ፈጣሪ ከፈቀደ ጥበብ ቤት እንደሚኖረኝ ተስፋ አደርጋለሁ።
በጣም ያምራልና እንደዚህ አይነት ጥልፍ እኔም ልልመድ ብል ለመጥለፍ ምን ያህል ጊዜ ይፈጅብኛል?
ብቁ ባለሙያ ባትሆኝም አንድ ወር ይፈጅብሻል ለመልመድ፣ እንደዚህ መንገዶች ምናምን ለመስራት አንድ ወር
አንድ ወር ይፈጃል። ግን እኔ መጥቼ ሳላየው ግን ማየት አልመለስምና እስኪ ያሳይኝ፣ እንዴት ነው የሚጠለፈው?
ላይፈጅብሽም ይችላል። እንግዲህ መርፌ እንስጥሽ።
እሺ፣ ከዛ ታሳይኛለሽ።
መርፌ ከዛ እዚች ጋር ትወጊያለሽ። እዚች ጋር እቺ የምትሰራ ስራ ነች። በዚህ እንደዚህ
መጥለፍ የሚቻለው ዲዛይኖቹን እየተከተሉ ነው ማለት ነው።
አዎ፣ ዲዛይን የተከተልሽ ቀጥታ በዚህ በሄደበት እንደዚህ ያደረግሽ እንደዚህ ያደረግሽ ነው የምትጠልፊ።
የዚህ ክር እሺ።
አዎ፣ የሱ የራሱ ክር ነው።
ከዛ ወደ የት ላይ ነው?
አዎ፣ እችን ይዘሽ አሁን እቺ ሰራዋታለች አይደል? እችን ወቅተሽ እንደዚህ ያደረግሽ በዚህ መመለስ ነው። ይሄ የሚቆረጥ ክር አሁን እንደዚህ አድርገሽ እጅሽ እንዳልወጋሽ ተጠንቀቂ።
እስኪ አሁን ይሄኛውን ይዣለሁ። የት ጋር ነው የምወጋው?
እንደዚህ አድርገሽ ነው የምትወጊ። ከዛ እች እንደዚህ ትጠልፊያለሽ ነው።
እንደዚህ እስኪ ታዲያ እንዲህ አድርጌ ነው የሚይዘው።
እንደሱ አድርገሽ ነው።
እንደዚህ ነው ሊሆን የሚችል። እችን እንደዚህ ግምገማ እንዴት ነው ያያችሁኝ?
አሪፍ ነው።
ምለምድ ይመስላል።
ትለምጫለሽ።
ከዛ ይሄን እንደዚህ አደርግና እንደዚህ
እንደሱ
ማዚ አስቢልኝ ማለት አይቀርም ዛሬ
ችግር የለውም። ይታሰብልሽ። ስንት ይሆንልሽ? እንስማማለን። ቀን ሙሉ ከሰራሽ ያው በቃ ጎበዝ ለምደሻል።
እሰራለሁ እንጂ እንደዚህ አይደል? ብዙም ረጃጅም አይሆንም አይደል?
አዎ
አጠር አጠር ሲሉ ጠበቅ የማለት ነገር ይኖረዋል።
አዎ፣ ስትለምጅ ደግሞ አጠር አጠር ባለ ነው የምትለምጅ እንዳይያያዝ። ከዚህ በፊት ጠልፊያለሽ እንዴ? ጠልፊ ነበር?
ጠለፍኩ ልጅ ሆኜ አውቀዋለሁ መሰል ይሄን ጥልፍ ድሮ እንሰራዋለን።
ባንዴ ይቻልሽ አይደለ?
ግን የቀሚስ አይደለም ያኔ ዝም ብሏል አይደል? ክረምት ሲሆን የምትሰሪው ነገር የአንሶላ አይነት ነገር በዛ ይመስለኛል የቁጥር ጥልፍ እና በእውነት ሞክራለሁ።
የቁጥር ጥልፍ ምናምን በጣም ትችያለሽ ከምር እንዴ። አንቺማ አንድ ወር አይፈጅብሽም። በአንድ ሳምንት የምትለምጅ ነሽ።
ያው ዲዛይን
ዲዛይን ማን ያወጣለሁ?
አንቺ ካወጣሽ በቃ እኔ እጠልፋለሁ።
በቃ
አይ በጣም ደስ የሚል ስራ ነው እውነት ለመናገር የሚሰለች አይመስልም። ደስ ይላል።
ብዙ ስትሆኝ አይሰለችም።
አዎ አይ ስራውም ደስ ይላልና
ብቻሽን ስትሆኝ ያደክማል ነው።
ባለቤቱ ነው የሚያምረውና አይ ደስ ይላል።
ለምደሻል፣ ችግር የለውም። ደስ ይላል።
ለመሞከር ነው። በጣም ነው ደስ የሚለው።
አይ አሪፍ ነው።
የትኛው ቀሚስ ነው ያለቀው?
ያለቀው ይሄኛው ነው። ይሄ ቀሚስ ነው ያለቀው። ይሄኛው ደግሞ የዚህ ተመሳሳይ ስለሆነ ለዚህ ያለቁ ክሮች አሉ። የዚህን ክሮች ለመግዛት አብረን እንሄዳለን።
በዛውም ይሄን ታስረክቢያለሽ።
በዛውም ይሄን አስረክቤ እመጣለሁ።
ያለቀ ቀሚስ ከሆነ እስኪ ልለካው።
እሱ ያለቀ ቀሚስ ነው።
የት አካባቢ ቀሚስ ነው?
ይሄ ወሎ ሰቆጣ።
የወሎ ሰቆጣ። በጣም ነው የሚወደው። እዚህ ጋር ያላለቀው ቀሚሱ ነው። ቀሚስ እዚህ ይኖረዋል። መቀነት ብቻ ነው የቀረው።
አዎ መቀነት ነው የቀረው። እንደዚህ ተደርጎ እንደዚህ ያዝና እንደዚህ ነው።
የወሎ ቀሚስ ነው በብዛት በሻደይ መቼ ነው የሚለበሰው?
በሻደይ ነሐሴ 16 ሻደይ እንላለን።
ሻደይ ተጫውተሽ ታውቂያለሽ?
አዎ፣ መስቀል አደባባዩን ይከበራል።
በእውነት? እዛ እንጂ አንቺ በነበርሽበት አካባቢ።
አዎ፣ ባህላችን ስለሆነ እንጫወታለን።
አዎ፣ በጣም።
አገሩ ባህሉ ነው። በዛ ሀገር ባህሉ ስለሆነ እንጫወታለን።
ይህ የበዓል ቀሚስ ሲለበስና
ሻደይ እንደዚህ እያልን ሻደይ እንላለን።
እስኪ
ሻደይ ይታሰርና
ሙከራው።
ከመጣልን እንደዚህ እንይዝና አሁን ግን ሻደይ እዚህ ስለሌለ በቀሚሳችን ዝም ብለን እንደዚህ እንዞራለን።
አዎ፣ እዚህ ይከበራል።
ማዲቶ ወዳይ ሻደይ የምትለው አለ አይደል? እሱን ይዘን መስቀል አደባባይ እናስገባለን።
ስለዚህ እንገናኛለና መስቀል ቀጠሮ ይዘናል።
መስቀል አደባባይ ይዘናል።
በጣም ነው የሚያምረው። እንግዲህ ተመልካቾችም እንደሚወዱት ተስፋ አደርጋለሁ። በጣም typical የባህል ቀሚስ ነውና ማሰራት ለሚፈልግስ ምናልባት አድራሻሽን ለማወቅ ከአንቺ ጥልፍ ማሰራት ለሚፈልግ ተመልካችም ካለ እስኪ እንዴት ሊያገኝሽ ይችላል?
ከኔ ጥልፍ ማሰራት ለምትፈልጉ ተመልካቾቻችን በ0922860730 ወይም 0993759488 ብላችሁ ብትደውሉልን ካሉበት ቦታ ድረስ ጠልፈንም ሆነ አሰርተን እናደርሳለን። መዓዛ ወዳጅ እባላለሁ።
አሁን ጉዟችን ወዴት ነው የሚሆነው?
ከተማ ነው የምንሄደው። ይሄ ልብስ መድረስ አለበት። በዛ ላይ ደግሞ ያላለቁ ቀሚሶች ስላሉ ክር ያስፈልጋቸዋል። የምፈልጋቸው ክሮች አሉ የምገዛቸው።
ስለዚህ ወደ ከተማ እንሂድ።
አዎ፣ ወደ ከተማ እንሂድ።
ብዙ ጊዜ ማን ነው የሚያደርስልሽ?
እኔ ራሴ ነኝ የማደርሰው። ራሴ ነኝ የማደርሳቸው። ዲዛይን ማውጣት ካለብኝ ዲዛይኑን አወጣጥቼ ክር አገባቡ ምናምን ነግራቸውና የማያውቁት ካለ ከተማ ልብስ አድርሼ እመጣለሁ። በዛው እግር መንገዴን ነው ክር የማመጣው ስራ እንዳልፈታ።
ዲዛይን ራስሽ የምታወጪላቸው?
አዎ፣ ራሴ ነኝ የማወጣላቸው።
ብዙ ጊዜ አንቺ ከተማ ስትሄጂ እነሱ እዛ እየጠለፉ ነው የሚጠብቁሽ?
አዎ፣ እየጠለፉ ነው የሚጠብቁኝ። ዲዛይን አውጥቼላቸው ነው የምሄደው።
ስለዚህ አንቺ ኖርሽም አልኖርሽም ስራው አይቋረጥም ማለት ነው።
አይቋረጥም።
መልካም። ታክሲ ታገኛለሽ እዚህ አካባቢ?
ታክሲ እዛ አካባቢ ነው፣ እዛ ካቶሊክ አካባቢ ነው የሚገኘው እንጂ እዚህ ታክሲ የለም።
ስለዚህ የእግር ጉዞ የሚጠበቅብሻል ማለት ነው።
ከዚህ እስከዛ ድረስ ቢያንስ የ5 ደቂቃ መንገድ አለ የእግር ጉዞ።
የሰው ጸጋው የሥራ ዋጋው፣ ሥራን ያከበሩ በሥራ ከበሩ። በጥንካሬ ተግተው በላባቸው ወዝ የሚደምቁበት ሥራ የሰው ልጆች ውበት። ለወርቃማ ዜግነት ሥራን ሰርቶ ግብር መክፈል ጀግንነት። ጊዜው እጅግ ዘምኗል። ጉዳዩ ቅርብ ሆኗል። ሥራውን እየከወኑ ጊዜውን ሳያባክኑ በቀላሉ ግብሮን በቴሌብር ይክፈሉ። የገቢዎች ሚኒስቴር፣ የአዲስ አበባና የድሬዳዋ ከተማ አስተዳደሮች፣ የኦሮሚያ፣ የአማራ፣ የሲዳማ፣ ሶማሌ፣ ደቡብ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያ፣ የማዕከላዊ ኢትዮጵያና የሐረሪ ክልሎች ግብር በእጅ ስልኮ በቀላሉ በቴሌብር መክፈል ይችላሉ። ቴሌብር ከ27 ባንኮች ጋር ትስስር ፈጥሯል። ከባንክ አካውንቶ ወደ ቴሌብር ገንዘብ በማስተላለፍ የክፍያ ሂደቱ ቀሏል። የቴሌብር super app መተግበሪያን አውርደው ይጠቀሙ ወይም *127# ይደውሉ። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ ግብር በቴሌብር። ኢትዮ ቴሌኮም።
ሰላም ለዚህ ቤት።
እንዴት ዋልሽ ሙሉዬ? ሰላም ነሽ? እንዴት ዋልሽ? ደህና ነሽ?
ሰላም ሰላም፣ እንዴት ነሽ?
እንዴት ዋልሽ? ደህና ነሽ?
ሰላም እግዚአብሔር ይመስገን።
ሰላም ቀሚሱን አምጥቼልሻለሁ፣ ጨርሼዋለሁ።
ኦ አመጣሽው?
አዎ አልቋል።
ያው እንግዲህ ቆንጆ አድርገሽ እንደሰራሽ ተስፋ አደርጋለሁ።
አደይ አሸንድዬ ሶለል ደግሞ በአማራ ክልል በከፍተኛ ሁኔታ የሚከበር በጉጉት እየጠበቅን የምናከብረው ባህል ነውና ይህን በዓል አስመልክቶ እህቶቻችን እናቶቻችንም ወደ ባህላቸው ስለተመለሱ typical ባህሉን ያልተበረዘውን ቱባ ባህሉን ለብሰው ማክበር ይፈልጋሉና ከሱ ጋር ተያይዞ አሁን እየሰጠዋት ያለው በተከታታይ ከአንድ ወር በፊት ጀምሮ ይህንን ልብስ ነው። በብዛት እንደምታየው እዚህ ጋርም ተደርድረዋሉ። ይህን ልብስ ነው እየሰራችልኝ ያለች። ግን በዋነኝነት ሁሉ እዚህ እኔ የለበስኩትን ጨምሮ እዚህ ጋር የምታያቸውን ሌሎችም አሉ እዚህ የተደረደሩትን በሙሉ እየሰራች ያለች እሷ ነች። በጣም ጎበዝ ሰራተኛ ነች። እንግዲህ ማዛ ማቃት ሌላ ሰው ጋር ተቀጥራ ነበር እንዳጋጣሚ ሆኖና ከዛ ባገኘሁበት አጋጣሚም ሳያት ጎበዝ ልጅ ነበረች። እዛ ተመልሰን ከሆነ ጊዜ በኋላ ከተወሰነ ቀናቶች በኋላ መድኃኒዓለም ቤተክርስቲያን አገኘኋት። ሳገኛት እሷም የስራ ፍቅር ያላት ጎበዝ ልጅ ስለሆነች መጣችና ሰላም አለችኝ። ያለውን ነገር ስታጫውተኝ okay ነይ እንግዲያውስ ያለውን ነገር እኔም ሴት ነኝ አንቺም ሴት ነሽ፣ እንደ ሴትነታችን ደግሞ ተጋግዘን እንለፍ የሚል ሀሳብ ስለነበረኝ መጣች። ከመጣች በኋላ ትንንሽ ልብሶችን ሰጣት ነበር፣ ያው ስራ ሳይኖር ማለት ነው። በተለይ አሁን ሀገራችን ሁኔታ ካለበት አኳያ የኢንተርኔት ችግር ያው የሚታወቀው ነውና ትንሽ የኛ ቀዝቀዝ የማለት ባህሪ ነበር። በዛን ሰዓት ማየት ጥሩ ነው አይደለ? እጅ አይተሽ ነው መቼም ከደንበኛ ጋር አለመጣላትና የተወሰኑ ስራዎችን እየሰጠሁኝ ሳያት ጎበዝ ልጅ ነች።
አዎ።
ከዛ በኋላ ደግሞ የምትሰጫትን ሀሳብ አስተያየት ያለምንም ማቅማማት ያለምንም መቆጣት እሺ ብላ ነው ተቀብላ የምትሄደው። እንደውም በተፈጥሮ ትንሽ ለምን የሆነ ብሎ የመናገር ባህሪ ያለና ግን እህቴ ነሽ እንትን የምትይኝ አንቺ ነሽ እና የሆነውን የምትይኝ ሁሉ ለማስተካከል ዝግጁ ነኝ አለች እና በሰጧት መሰረት ነገሮችን፣ ዲዛይኖችን፣ color ኦችን ሳይቀር የጥለት color ኦች እያንዳንዳቸው ትርጉም ስላላቸው ከሱ ጋር ካወዳደቃቸው ይህን በዚህ ነው የምታረጊ ስላት እሺ ብሎ የመቀበል ሀሳብ አላት። አሁን ግን perfect የትኛውንም ስራ ብታያት በሚገባ በትህትና ከጥሩ መስተንግዶ ጋር ከፍጥነትም ጋር የመስራት ባህሪ ያላት።
አመሰግናለሁ።
በያሁን ያኛውን ደግሞ ቶሎ ቶሎ ጨርሰሽ አምጪ። ለማንኛውም
ትንሽ ነው የቀረው፣ እያለቀ ነው። ደህና ዋይ። ቻው።
ቶሎ አታምጪውና እገልሻለሁ።
ንገሪያትና።
እንዴት ዋልሽ? ቢጫ ብልጭልጭ እስኪ ስጠኝ። በዛኛው
ስንት ፍሬ? አንድ ነው።
አንድ ፍሬ እችንም አውጫት፣ እችን አውጫት።
ሌላ ምን ላውጣ?
አበቃች።
የሰው ጸጋው የሥራ ዋጋው። ሥራን ያከበሩ በሥራ ከበሩ። በጥንካሬ ተግተው በላባቸው ወዝ የሚደምቁበት ሥራ የሰው ልጆች ውበት። ለወርቃማ ዜግነት ሥራን ሰርቶ ግብር መክፈል ጀግንነት። ጊዜው እጅግ ዘምኗል። ጉዳዩ ቅርብ ሆኗል። ሥራውን እየከወኑ ጊዜውን ሳያባክኑ በቀላሉ ግብሮን በቴሌብር ይክፈሉ። የገቢዎች ሚኒስቴር፣ የአዲስ አበባና የድሬዳዋ ከተማ አስተዳደሮች፣ የኦሮሚያ፣ የአማራ፣ የሲዳማ፣ ሶማሌ፣ ደቡብ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያ፣ የማዕከላዊ ኢትዮጵያና የሐረሪ ክልሎች ግብር በእጅ ስልኮ በቀላሉ በቴሌብር መክፈል ይችላሉ። ቴሌብር ከ27 ባንኮች ጋር ትስስር ፈጥሯል። ከባንክ አካውንቶ ወደ ቴሌብር ገንዘብ በማስተላለፍ የክፍያ ሂደቱ ቀሏል። የቴሌብር super app መተግበሪያን አውርደው ይጠቀሙ ወይም ኮከብ 127# ይደውሉ። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ ግብር በቴሌብር። ኢትዮ ቴሌኮም።
ያው እንግዲህ የጠለፍሽውን ጥልፍ አምጠን እዚህ ገበያ አስረክበናልና ለአንድ ጥልፍ ምን ያክል ገንዘብ ነው አንቺ የምትቀበይ?
ለአንድ ጥልፍ እንደ ጥልፉ ነው ከ4000 እስከ 6000። ትንንሽ ቀሚሶች ከሆኑ 1000 ብርም የሚጠለፍ አለ። የጎጃም 1500 ብር፣ 2000 ብር፣ 4500 እስከ 6000 ብር ድረስ ይጠለፋል። በጣም ትልቅ ጥልፍ ከሆነ 8000 ይጠለፋል። ጥበበ ሰለሞን፣ እቴጌ መነን ምናምን የሚባሉ ጥልፎች አሉ። እስከ 10,000 ብር ይጠለፋል።
ስለዚህ አሁን ጉዟችን ወዴት ነው የሚሆነው?
አሁን ጉዟችን ጨርሰናል። እኔም ወደ ቤት ነኝ፣ እናንተም ወደ ቤታችሁ ነው።
መልካም፣ ልንሰናበት ነው ማለት ነው። ተመልካቾቻችን ከወጣት መዓዛ ጋር የነበረን ቆይታ ይህን ይመስላል። የዛሬው የምንትዋብ መሰናዷችንን ስለተከታተላችሁ እጅግ አድርገን እናመሰግናለን። ሳምንት በሌላ ዝግጅት እንጠብቃችኋለን። እስከ ሳምንት ሰላም እንድትሆኑልን እንመኛለን። ሰላም ሁኑ።